ገዳይ ለፖሊስ ደውሎ ባርቆብኝ ገድያለሁ ሰው እና እኔ ሊገሉኝ ነው ቤተሰቦቹ ብሎ ይደውላል ለቃሉ ወረዳ
እኔ ወንድማችሁ ብሩክ ነኝ። እንደምታወቀው የዛሬ አመት ነበር ሳውዝ አፍሪካ ላይ የአሲድ ጥቃት ደርሶብኝ ከዳር እስከ ዳር ተረባርባችሁ ከሀገር ውስጥም ከሀገር ውጭም ሆናችሁ ስትረዱኝ ስታግዙኝ ስለኔ ስትጮሁ ስትጸልዩልኝ ነበር።
ሰርጉን ወደ ለቅሶ የቀየረው ግለሰብ ድረሱልኝ ሊገሉኝ ነው፣ ባርቆብኝ ሰው ገድያለሁና የአካባቢው ሰው ሊገለኝ ነው፣ ድረሱልኝ ብሎ ፖሊሶችን ጠርቶ ፖሊሶች ለሱ ከለላ አድርጎለታል የሚባል ነገር ከሟች እህት ተሰምቷል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የተወደዳችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። በዚህ ሰርግ የተፈጠረውን ነገር እየተከታተልኩኝ ወደ እናንተ እያቀረብኩ እንደሆነ ይታወቃል። አሁን ደግሞ ያው የሟች እህት ምላሽ ሰጥታለች። ይህ የምትመለከቱት ግለሰብ ቪዲዮን በተደጋጋሚ አስገብቼ በቪዲዮ ጋር ተያያዥነት ያለውን ነገር እያየን እንገኛለን። እዚህ ጋር ተመልከቱት። ከላይ ጀምሮ ወደ ላይ እየተወከሰ ከዚህ ጀምሮ ነው የሚገባው። መጨረሻ አካባቢ ግን ይሄንን እንትን ክላሹን ወደ ጎን ይዞ ነው ልጁ ላይ ሲአያችሁ ተመልከቱ። እዚህ ጋር ሆን ብሎ ወደ ጎን አግድሞ ይዞ ነው የተወከሰበት። ግን ደግሞ ምንድን ነው ያለው? ባርቆብኝ ነው እኔ ሆን ብዬ ያደረግኩት ነገር አይደለም ብሎ ተናግሯል። እና ከዚህም ሰውየው ውጪም አንድ ሴት እህታችንን እንደገደላት ነው የተሰማው። ኢና ሊላሂ ወኢና ኢለይሂ ራጂኡን። አላህ ይርሃማቸው፣ አላህ ይዘንላቸው። ከዛም በኋላ ሁለት ፖሊሶችን እንደገደለ ነው የተሰማው። በቁጥጥር ስር አልዋለም። እንደውም እንኳን በቁጥጥር ስር ሊውል ንብረቱ የሆነ ነገር እንዳይሆንበት፣ ቤቱ የሆነ ምንም ነገር እንዳይሆንበት የመንግስት ጥበቃ ነው ተደርጎለታል እያለች ያለችው የሟች እህት። እስኪ ተከታትለን እንመለስ መረጃውን ከራሷ አንደበት።
ሟች ቦታ ቆጠማ ይባላል። ከደሬንሳ ቢያንስ የ5 ኪሎ ሜትር ርቀት አለው። እዛ ድረስ ሬሳውን አንስተው ወደዛ ሲወስዱት ይሄ ገዳይ ለፖሊስ ደውሎ ባርቆብኝ ገድያለሁ ሰው እና እኔ ሊገሉኝ ነው ቤተሰቦቹ ብሎ ይደውላል ለቃሉ ወረዳ ፖሊስ። ይህ ላይ ነው የሚያሳዝነው ነገር። ሁለት ፓትሮል ፖሊስ መጥቶ የገዳይን እቃ እንዳይቃጠልበት ወይም ምንም ነገር እንዳይሆንበት ንብረቱን አስጠብቆ ጭኖ ወደ ከተማ ያሸሻል፣ ወደ ኮምቦልቻ ከተማ። ነገር ግን እሱን መሳሪያ ጨምረው ሰጥተው ለገዳይ ነው የተመለሱት። ይሄው አንድ ወር ሊሆነው ነው ብሬክስ። ሌላ ሁለት ፖሊስ ነው የገደለው፣ ጭማሪ ገሏል። ሁለት ፖሊስ ምንም አልተያዘም። አሁንም እየፈለገ ነው። ወጣቱ ወንድሞች አሉን ከታች፣ እነዛም ወጣቶች ናቸው። እነዛንም ሊያጠፋ ይችላል። አሁንም በጣም ሕግ እየተከላከለለት ያለ ነገር ነው። በጣም ያሳዘነን ጉዳይ ይሄ ነው። ሌላም ልጅ ሰርጉ ላይ እሱንና ሴት ልጅ መጥቷል። ያችን ሞታለች። ሁለት ገሏል በሰርጉ እንኳን። ከሰርጉ በኋላ ደግሞ ሁለት ፖሊሶች ጨምሮ ነው የገደለው። አራት ብቻ ፍትህ የሚገኙበትን ነገር።
እንግዲህ ውዶቼ እንደሰማችሁት ነው። የሟች እህት የተናገረችውን ንግግር ሰምታችኋል። ለሰውየው ለገዳይ አሁን በቁጥጥር ስር እሱን ከማዋል መንግስት ከለላ እያደረገለት እንደሆነ ነው የተሰማውና ይህንን ሁሉ ነፍስ የሰው ነፍስ አጥፍቶ ግን ደግሞ እሱን በጥሩ ሁኔታ ነው እንዳስቀመጡት የተሰማው። አንድም ሰው ብቻ አይደለም፣ እኛ ያየነው አንድ ሰው ብቻ ነበር እዚህ ጋር በሰርጉ ቀን ሲመታ የነበረው የገደለው አንድ ሰው ብቻ አይደለም፣ ሁለት እህቶችንና ከሱ ጋር ጨምሮ ሶስት ሰው እንደገደለ ከዛ በኋላ ደግሞ ሁለት ፖሊሶችን እንደገደለ ነው የተሰማው። ለዚህ ሰው ደግሞ እንክብካቤ እየተደረገለት ነው። ሆን ብሎ የተደረገ ነገር እንደሆነ መጀመሪያ ምን የጀመሩ ምንም information ሳይኖረኝ ቪዲዮን ያየው ቀን ሁላ ተረድቼ እኔ ተናግሬ ነበርና እንደዚህ አይነት ሀገር ነው ያለን። ለኛ የገደለ የሚከበርበት፣ የሟች ቤተሰብ ደግሞ ቁስላቸውን ይዞ እያዘኑ እያለቀሱ የሚቀመጡበት፣ ፍትህ የማያገኙበት ሀገር ላይ ነው እየኖርን ያለ ነው እና ሚዲያ power አለው እና ሚዲያ እስቲ በሚዲያ ፍትህ እንጠይቅ፣ ፍትህ እንዲያገኝ ያ ሰው በቁጥጥር ስር ውሎ የሚገባውን ቅጣት እንዲቀጣ ሁላችንም ጥሪ እናደርግና እንቅስቃሴ ብናደርግ መልካም ነው። ይሄ የቆየ ቂም ኖሯቸው ነው ይሄ ነገር የተደረገው። ይህ ነገር ደግሞ የተደረገው ሰሞኑን አይደለም፣ አንድ ወር አካባቢ ሆኖታልና ያው ህይወቱ የተቀጠፈው በባለፈው ቪዲዮ እንደነገርኳችሁ የሁለት ልጅ አባት ነው። እንዲሁም ደግሞ የደረሰች ነፍሰ ጡር ናት፣ ሶስተኛ ልጅ ማለት ነው። እና በጣም የሚያሳዝነው ነገር እነዚህን ልጆች ነው የየቲም ያደረጋቸው። ያው የገደለው ብዙዎቻችሁ ደግሞ comment ላይ የምትሉኝ ነገር፣ በጣም የምታናድዱኝ ነገር፣ እኔ አባቴን ገዳይ ለምን ሺህ ዓመት አይሆንም ቂም በቀል አደርሳለሁ፣ እንደገደሉብኝ ይገላለሁ ስትሉ ነበር። እኔ እኮ ያሳዘነኝ ነገር ምን እንደሆነ ታውቃላችሁ? እናንተ ጎበዝ ከሆናችሁ የገደለውን ሰው ራሱን መግደል እንጂ አባት ላጠፋው ልጅ መቀጣት አለበት ብላችሁ ታስባላችሁ? አባት ላጠፋው ነገር አባት ራሱ መቀጣት አለበት። ልጅ ላጠፋው ነገር ልጅ ራሱ መቀጣት አለበት እንጂ የተኛው ሕግና የተኛው ስርዓት ነው አባት ላጠፋው ልጅ የሚቀጣው፣ ልጅ ላጠፋው አባት የሚቀጣው? እንደዚህ አይደለም። ያጠፋው አካል ራሱ እንደፈለጋቸው ብታደርጉ እኔ አይቆጭኝም። ግን ላላጠፋው ነገር አባት ላጠፋው ልጅ ተጠያቂ አይደለም። ልጅ የራሱ ህይወት ነው፣ አባት የራሱ ህይወት ነው። የማይገባው መንግስትም ቢሆን የተኛውም ህግ መቅጣት ያለበት ያንን ድርጊት ጥፋት ያጠፋው ሰው ነው እንጂ ሌላ ሰው የእሱ ቤተሰብ ምናምን አይደለም። እና እንደዚህ አይነት አስተሳሰብ ያላችሁ ሰዎች ከእንደዚህ አይነት አስተሳሰባችሁን አስወግዳችሁ ትክክለኛ ፍትሐዊ የሆነ አስተሳሰብ ብታስቡ መልካም ነው። እና ለሞቱት አላህ ይርሃማቸው። ለሱም ደግሞ እንግዲህ ትክክለኛውን ፍትህ እንዲሰጠው ሚዲያ ተጽዕኖ አለውና ቪዲዮ share ያደረጋችሁ ትክክለኛው ፍትህ እንዲሰጠው ሁላችሁም share አድርጉ። ሌላኛው መረጃ መግቢያ ላይ ያሳየኋችሁ በምስሉ ላይ የምትመለከቱት ወንድማችን ብሩክ ይባላል እና ደቡብ አፍሪካ ላይ በእህቱ ባልና በጓደኛው ምክንያት አሲድ ተደፍቶበት ለአመታት ሕክምና ሲያደርግ እንደቆየ ይታወቃል። የዚህንም ቪዲዮ ተከታትያችሁ ቪዲዮን ወደ እናንተ እያደረስኩ ነበረ። አሁን ላይ ደግሞ አልሐምዱሊላህ በዚህ መልኩ ተሽሎት ሚዲያ የረዳውን ማህበረሰብ ለማመስገን ብቅ ብሏል እና ቪዲዮን ላሰማችሁና የምስጋና ቪዲዮን ላሰማችሁና እመለሳለሁ ወደ ቪዲዮ።
ሰላም ውድ ኢትዮጵያውያንና ኤርትራውያን፣ እኔ ወንድማችሁ ብሩክ ነኝ። እንደምታወቀው የዛሬ ዓመት ነበር ሳውዝ አፍሪካ ላይ የአሲድ ጥቃት ደርሶብኝ ከዳር እስከ ዳር ተረባርባችሁ ከሀገር ውስጥም ከሀገር ውጭም ሆናችሁ ስትረዱኝ ስታግዙኝ ስለኔ ስትጮሁ ስትጸልዩልኝ ነበር እና ዛሬ የመጣሁት የደረስኩበትን ሁኔታና ስለረዳችሁኝ ላመሰግናችሁ ነው። በመጀመሪያ እንዲህ በምስጋና እንድቆም የረዳኝን እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ክብሩን እሱ ይውሰድ። በመቀጠል ከውጭም ከሀገር ውስጥም ያላችሁ ኢትዮጵያውያንና ኤርትራውያን እጅግ እጅግ አድርጌ አመሰግናለሁ። በሚዲያ፣ በ social media፣ በአጠቃላይ ድምጽ የሆናችሁልኝ፣ በሚያስፈልገኝ ነገር ሁሉ የረዳችሁልኝ፣ ስትጸልዩልኝ የነበራችሁ ሁሉ እግዚአብሔር ባርካችሁ፣ እግዚአብሔር ይጠብቃችሁ። ከልብ አድርጌ አመሰግናለሁ። እና አሁን ያለሁበት ደረጃ ይህን ይመስላል። እግዚአብሔር ካለ በቅርቡ ሕክምና ሁሉ ያልቃል። አሁንም ሆስፒታል እየተመላለስኩ ነው ያለሁት። ትንሽ የቀረ ሕክምና ስላለ ማለት ነው። እና ያለሁበትን ደረጃ የግድ ለእናንተ ማሳወቅ አለብኝ። እና ሁላችሁንም በጣም ከልብ አድርጌ አመሰግናለሁ። ክበሩልኝ፣ እወዳችኋለሁ።
እና ውዶቼ እንደተመለከታችሁት ነው፣ ብሩክ በአሁን ሰዓት ላይ ያሁኑን ይመስላል ማለት ነው። እዚህ ጋር የምትመለከቱት አሲድ ከመደፋቱ በፊት የቆመበት ፎቶ ላይ ነው። አሲዱ ከተደፋበት በኋላ ደግሞ እዚህ ጋር አልጋ ላይ ያለበት ሁኔታ ነበር እና በጣም በሚያሳዝን ሁኔታ ነበረ። አሁን ደግሞ አልሐምዱሊላህ ተሽሎት አሁን ለማመስገን መጥቷል። ገና አሁንም ሕክምናው እንዳለበት እንዳልጨረሰ ተናግሯል። ብቻ አልሐምዱሊላህ ዋናው ከሞት መትረፉ ነው እንጂ ትልቁ ነገር የሰው ልጅ በሕክምና ይድናል ከአላህ በታችና ይኸው ለዚህ ቆይቷል፣ ለዚህ በቅቷል ማለት ነው። አልሐምዱሊላህ እጅግ በጣም ነበረ ልቤን የሰበረኝ። በተለይ ደግሞ በሚቀርባችሁ ሰው በእህታችሁ ባል ሲሆን ደግሞ በጣም ያማልና አልሐምዱሊላህ ሁሉም ነገር አለፈና ዛሬ በዚቹ ቀን እንደዚህ ቁጭ ብሎ ለማመስገን በቅቷል። ለአላህ ምንም የሚሳነው ነገር የለም።
አላህ ሱብሃነ ወተዓላ እንኳንም አፊያ አላህ አደረገክ። አልሐምዱሊላህ። እና ውዶች ይሄን ይመስላል። ያው ይህንን ከዚህ ቀደም የነበረበትን ሁኔታ ተከታትዬ እንትን ስለ ቪዲዮ ስለሰራሁላችሁ አሁን ደግሞ የምስጋና ቪዲዮንና ያለበትን ሁኔታ ለማሳወቅ ያክል ነው። ውድ ቤተሰቦቼ፣ ያው የዛሬ ቆይታ ይህን ይመስል ነበረ። በሌላ ጊዜ በሌላ ቪዲዮ ተመልሼ እስከመጣ በያላችሁበት ሰላም ሁኑልኝ። አሰላሙ አለይኩም ወረህመቱላህ ወበረካቱ።